እስቲ ለአንድ አፍታ አይኖን ጨፍነው ለመጨረሻ ጊዜ አንድ ሰው ልቦን የሰበረ ቃል የተናገረበትን ጊዜ አስታውሱ። ምናልባት በማህበራዊ ሚዲያ ወይም በስራ ቦታ፣ አለበዛም ከምንወደው ሰው የሰማነው የንቀት ቃል ሊሆን ይችላል። የመጀመሪያ ስሜታችን ምንድን ነው? ቁጣ፣ ራሳችንን የመከላከል ፍላጎት፣ የበቀል እርምጃ የመውሰድ ሐሳብ። የሰው ልጅ ተፈጥሯዊ ምላሽ ይሄ ነው። ቃላት እንደ ፍላጻ ናቸው። ሲወረወሩ ያቆስላሉ፣ በውስጣችን መርዝ ይተዋሉ። በዚህም ምክንያት ሰላማችንን እናጣለን፣ ቀናችን ይበላሻል፣ ልባችን በቂም ይሞላል። ነገር ግን እነዚህን የቃል ፍላጻዎች መስበር፣ መርዛቸውን ማርከስ፣ አልፎ ተርፎም ወደ መድኃኒትነት መቀየር የሚቻልበትን ጥንታዊ ጥበብ ቢኖርስ? የበረሃ አባቶች ይህንን ጥበብ የተካኑ የነፍስ ተዋጊዎች ነበሩ። የዛሬው ጉዟችን ወደ እነርሱ ጥበብ ነው። ስድብን፣ ውርደትንና ኢፍትሐዊነት ትችትን እንዴት ወደ መንፈሳዊ ጥንካሬና ወደማይሰበር ሰላም መቀየር እንደምንችል የሚያስተምሩን አስደናቂ ታሪኮቻቸውን እንሰማለን። ከስድብ ራስን ለመከላከል የመጀመሪያው የአባቶች ሚስጥር ዓለም ከሚያስተምረው ፍጹም ተቃራኒ ነው። ዓለም ተከላከል፣ መልስ ስጥ ሲል እነርሱ ተቀበል፣ እውነት ነው በል ይላሉ። ታላቁ አባ ጳውሊ የዚህ ጥበብ ሊቅ ነበር። አንድ ቀን ከሌላ ገዳም የመጡ እንግዶች መነኮሳት የአባ ጳውሊ ደቀ መዛሙርት ሲተቿቸው ሰማ። እንዲህም አሉ፣ እናንተ እዚህ የምትኖሩት በጣም የላላ ሕይወት ነው። እኛ በምንኖርበት ገዳም የበለጠ እንጾማለን፣ የበለጠ እንሰግዳለን፣ የበለጠ እንተጋለን እያሉ ይነቅፏቸው ጀመር። የአባ ጳውሊ ደቀ መዛሙርት ይህን ሲሰሙ በቁጣ ተሞሉ። ወደ አባታቸውም ሄደው አባቴ፣ እነዚህን እንግዶች እኛንና የእርስዎን አስተምሮ እየተቹ ነው። ዝም እንበላቸው ወይስ ሂደን የራሳችን ገድል እንንገራቸው? አባ ጳውሊ ግን በእርጋታ ልጆቼ ሆይ፣ ራሳችንን ከነሱ ጋር ለምን እናወዳድራለን? እነርሱ እኮ ከመላእክት ጋር የሚኖሩ ቀንና ሌሊት እግዚአብሔርን የሚያገለግሉ ቅዱሳን ናቸው። እኛ ግን ኃጢአተኞች፣ በደካማ ስጋ የምኖር ሰዎች ነን። እንዴት ከነሱ ጋር እንነጻጸራለን? ከዚያም ወደ እንግዶች ሄዱ። ወንድሞቻችን፣ እናንተ ከእግዚአብሔር ጋር የምትኖሩ እውነተኛ መንፈሳውያን ናችሁ። እኛ ግን ደካሞች ነን። ስለመጣችሁና ስላስተማራችሁን
እግዚአብሔር ይባርካችሁ
ብሎ አመሰገናቸው። እንግዶች መነኮሳት በዚህ ያልጠበቁት ትህትና ልባቸው ተነካ። ሊፈጥሩት የፈለጉት የፉክክርና የትዕቢት መንፈስ በአባ ጳውሊ የትህትና ጋሻ ላይ ተኖ ቀረ። ወቀሳን መቀበል የቁጣን እሳት እንደሚያጠፋ ውሃ መሆኑን አባ ጳውሊ በተግባር አስተማረ። አባ አትናቴዎስ እስክንድር አንድ ጊዜ እንደዚህ ብለው ተናግረው ነበር። አቡነ ዮሐንስ የተባሉ አባት በየሳምንቱ ሐሙስ ሐሙስ በአቅራቢያቸው ወዳለ አንድ መንደር ለማስተማር ይሄዱ ነበር። በግብጽ እንደተለመደው ወደዚያች መንደር ለመሄድ ሲሳፈሩ ከአንድ ሌላ ሰው ጋር መዳበል ነበረባቸው። በዚህ ጊዜ አንድ አክራሪ ሙስሊም ሁልጊዜ በተመሳሳይ ሰዓት አብሯቸው ይሳፈር ነበር። ሲሳፈሩ ሲገቡ ታዲያ ፊቱን ዞር ያደርግና ይተፋ ነበር። ይህን አስነዋሪ ድርጊት ለዓመታት ይፈጽም ነበር። አንድ ቀን ጳጳሱ ሊሳፈሩ ሲመጡ ያ ሰው አልነበረም። አቡነ ዮሐንስ ከልባቸው አዝነው እግዚአብሔርን መጠየቅ ጀመሩ። ጌታዬ፣ ይህንን በረከት ለምን አስቀረብኝ? ይህንን በረከት ከዚህ በላይ እቀበል ዘንድ እንደማልገባ የወሰንከው በኃጢአቶቼ መብዛት ይሆንን? ታዲያ ይህ ታሪክ ምን ያስተምረናል? ስድብን እንደ ሐዘን ወይስ ስድብን እንደ ደስታ? ይህ ጥበብ በሌላም ታሪክ ተገልጧል። አንድ መነኩሴ ለገዳሙ አገልግሎት የሚውሉ የሸክላ ዕቃዎችን ከገበያ ገዝቶ በአህያ ላይ ጭኖ ሲመለስ አህያው ተደናግጣ ዕቃዎችን በሙሉ ወደቁና ተሰባበሩ። የዕቃዎቹ ባለቤት የነበረው ነጋዴ ይህን ሲያይ መነኩሴውን ክፉኛ ይሰድበው ጀመር። አንተ ደደብ፣ አንተ የማትረባ፣ ዕቃዬን ሰበርክብኝ እያለ የንቀት ናዳ ወረደበት። መነኩሴው ምን ምላሽ ሰጠ?
አዎ ጌታዬ፣ የተናገርከው ሁሉ እውነት ነው፣ እኔ የማልረባ ደካማ ነኝ ብሎ እግሩ ስር ሰገደ። ከዚያም አትጨነቅ፣ ለዕቃዎቹ ዋጋ ምትክ ዋጋዬን ሳልቀበል ለአንድ ዓመት ያህል ባሪያ ሁኜ አገለግልሃለሁ። ነጋዴው በዚህ ምላሽ ሙሉ በሙሉ ተደመመ። እንዲህ ያለውን ትህትና ራስን መውቀስ አይቶ አያውቅም ነበርና ቁጣው ሁሉ በቅጽበት በረደ። ተነስ ወንድሜ፣ ምንም አትከፍለኝም፣ ምንም አታገለግለኝም፣ እኔ ነኝ የበደልኩ፣ ይቅር በለኝ ብሎ ለመነው። ራስን ማጽደቅ ክርክርን ሲፈጥር፣ ራስን መውቀስ ግን የጠላትን ልብ ሳይቀር ያቀልጣል። ወቀሳን መቀበል ጋሻ ከሆነ፣ ዝምታ ደግሞ ማንም ሊያፈርሰው የማይችለው የብረት ግድግዳ ነው። በበረሃ ውስጥ ይኖሩ የነበሩ አንድ ወጣት መነኩሴ በከባድ የሐሰት ክስ ተወነጀለ። በአቅራቢያው ካለች መንደር አንዲት ሴት የልጅ አባት ያ መነኩሴ ነው ብላ ዋሸች።
አርግዛ
የመንደሩ ሰዎችም ተቆጥተው ወደ ገዳሙ መጡ። መነኩሴውን እየጎተቱ አወጡት፣ ገረፉት፣ አዋረዱት። እርሱ ግን አንድም የመከላከያ ቃል አልተነፈሰም። እውነት ነው በድያለሁ፣ ይቅር በሉኝ ይል ነበር። ልጁም ሲወለድ ወደ እርሱ ባት ወስደው ይኸውልህ ልጄ አንተው አሳድግ ብለው ትተውለት ሄዱ። ያ ቅዱስ መነኩሴም ሕፃኑን እንደገዛ ልጁ ተቀብሎ በልመና ወተት እያገኘ ለብዙ ዓመታት አሳደገው። በዚህ ሁሉ ጊዜ የመነኩሴ ወንድሞች እንኳ ያምኑት ነበር። እንዴት እንዲህ አይነት ኃጢአት ሰርቶ ይኖራል እያሉ ያሙት ነበር። እርሱ ግን ዝም አለ። ከዓመታት በኋላ የልጁ እናት በጸጸት ልትሞት ስትል እውነቱን ተናዘዘች። ያ መነኩሴ ንጹሕ ነው፣ የልጁ አባት ሌላ ሰው ነው። የመንደሩ ሰዎችና መነኮሳት ይህን ሲሰሙ በድንጋጤና በሐዘን ተዋጡ። ወደ ንጹሕ መነኩሴ ሄደው እግሩ ስር ወድቀው አባታችን ይቅር በለን ብለው አለቀሱ። እርሱም በእርጋታ ተነሱ፣ ምንም አይደለም፣ እግዚአብሔር እውነቱን ያውቅ ነበር። ዝምታው ከሺህ ቃላት በላይ ኃይል ነበረው። ዝምታው እምነቱ በሰው ፍርድ ላይ ሳይሆን በእግዚአብሔር ፍትህ ላይ እንደነበር መስክሯል። ሌላው የተቀደሰ ትውስታ ባለቤት ደግሞ የማይታክቱት የእግዚአብሔር ሰራተኛ ጳጳስ አቡነ ሳሙኤል ነበሩ። እኚህ አባት እንደተለመደው ብዙ ጠላቶች ነበሯቸው። እጅግ አስጸያፊ መልእክቶችን እየጻፉ በደብዳቤ መልክ ይልኩላቸው ነበር። እሳቸውም እነዚህን አስጸያፊ ስድቦች በመሳቢያቸው ውስጥ ያስቀምጧቸው ነበር። በሚከፋቸውና በሚተክሱ ጊዜ ማህደራቸውን ከፍተው እነዚህን ደብዳቤዎች ያነቡ ነበር። ከዚህ በኋላ የመታደስ ስሜት ይሰማቸዋል። ምክንያቱም ነቀፋዎችን ሲያነቡ በእያንዳንዱ ስድብ ውስጥ በረከት እንዳለ ስለሚያዩ። በመጽሐፍ ቅዱስ ላይ የምናነበው እና የተማርነውም እንደዚህ አይነቱን ነው። የመጨረሻውና ከሁሉ የላቀው ጥበብ ስድብን መቀበልና ዝም ማለት ብቻ ሳይሆን እንደ መድኃኒት በደስታ መቀበል ነው። ታላቁ አባ ዮሐንስ ወይም ዮሐንስ ሐጺር አንድ ቀን ወደ እግዚአብሔር እንዲህ ሲል ጸለየ። ጌታ ሆይ፣ ጭንቀትና ፈተናን ከኔ ላይ አንሳልኝ፣ እንደ መላእክቶች የዓለምን ውጊያ እንዳገለግል ፍቀድልኝ። በዚያን ጊዜ መልአክ ተገልጦለት እንዲህ አለው፣ ዮሐንስ ሆይ፣ ከስጋዊ ፍላጎትና ከፈተና የምታርፈው በስራ ፈትነት ሳይሆን በትዕግስትና በውርደት ውስጥ ስታልፍ ነው። ሰላምን የምትፈልግ ከሆነ ሂድና እጅግ ክፉና ተሳዳቢ በመባል ወደሚታወቀው ወደዛ ሽማግሌ አባት ሂድ፣ ደቀ መዝሙሩም ሁን፣ በትህትናም አገልግለው። አባ ዮሐንስም ታዞ ወደዛ ክፉ ሽማግሌ ሄደ። ሽማግሌውም በየዕለቱ ይሰድበዋል፣ ይገፈትረዋል፣ እንደ ባሪያም ያሰቃየው ነበር። አንድ ቀን አባ ዮሐንስ የሰራውን ምግብ ቀምሶ ይህ ምግብ አይረባም ብሎ ፊቱ ላይ ደፋበት። አባ ዮሐንስ ግን ምን አደረገ? አልተናደደም። በልቡ ይህ ስድብ ለትዕቢቴ በሽታ መድኃኒት ነው። በየቀኑ የሚደርስበትን ውርደትና ስድብ ነፍሱን ከትዕቢት በሽታ የሚፈውስ መራራ ግን አስፈላጊ መድኃኒት እንደሆነ አድርጎ ተቀበለው። በዚህም ትዕግስት ከስሜቱ ሁሉ በላይ የሆነ ሰላምና ነፃነትን አገኘ።
አባቶቻችን ስድብን የመቀበልና ምስጋናን ያለመቀበል ስልጠናን በተገቢው መንገድ ወስደዋል። Paradise of Fathers የተባለው መጽሐፍ አእምሮን ስለመግዛት ሁለት አስደናቂ ታሪኮችን ይነግረናል። አንድ አባት ወጣኔ ደቀ መዝሙርን አለው፣ ሂድና ሙታንን ተሳደብ። ወደ መቃብር ሂዶ ቀን ሙሉ ሙታንን ሲሳደቡ አለ። በቀጣዩ ቀን ደቀ መዝሙሩ አለው፣ ሂድና ሙታንን አመስግን። ወደ መቃብር ሂዶ ምስጋናውን ሲያወርዱ አለ። ማታ ሲመለስ መምህሩ ጠየቀው፣ በሰደብካቸው ጊዜ ሙታን ምን ተሰማቸው? ያ ደቀ መዝሙርም መለሰ፣ የለም ምንም አልተሰማቸው። መምህሩ ደግሞ ጠየቀው፣ ስታመሰግናቸውስ? የለም ምንም አልተሰማቸው። አረጋዊውም ሂድ አንተም እንዲሁን። ሌላው ታሪክ ደግሞ መነኩሴ ይሆን ዘንድ ወደ ገዳም ስለሄደ የሀብታም ቤተሰብ ልጅ ስለሆነ ወጣት ነው። መምህሩ ስድብን በደስታ ለመቀበል ራስን አስለምድ። ያ ወጣኒም ዙሪያውን ቢፈልግ በገዳም ውስጥ እርሱን የሚሰድበው የለም። ስለዚህ ወደ መንደር ሂዶ ወደ ገዳም መጥቶ ስድብን በደስታ መቀበልን እስከሚለምድ ድረስ እንዲሰድበው አንድ ሰው ቀጠረ። አንድ ቀን ከሌሎች መነኮሳት ጋር ወደ ከተማ ተልኮ ሳለ አንድ ቁጡ ሰው የስድብ ናዳ ሲያወርድበት በደስታ መሳቅ ጀመረ። ሌሎች መነኮሳት ለምን እንደሚስቅ ቢጠይቁት ለዚህ ለመሰደብ ልክ ስከፍል ነበር፣ አሁን ግን በነፃ አገኘሁት። በ90ዎቹ ውስጥ የተፈጸመ እውነተኛ ታሪክ እነሆ ብለናል። አንድ መነኩሴ የገዳሙን አስፈላጊ ዕቃዎች ለማሳደስ ተልኮ ወደ ካይሮ መኪና እየነዳ ይሄዳል። ከካይሮ ጠባብ ጎዳናዎች በአንዱ እየነዳው የነበረው መኪና አንድ የቆመ መኪናን ጭሮት ያልፋል። መነኩሴው የመኪናውን ባለቤት አጠያይቆ ያገኘውና ይቅርታ ጠይቆ ለማሳደሻ ልክፈል ይለዋል። የመኪናው ባለቤት ግን አክራሪ ነበር። በክርስቲያኖች ላይ ያለውን ጥላቻ ለመወጣት ጥሩ አጋጣሚ ሆነለት። ስለዚህም መነኩሴውን መሳደብ ጀመረ። አልፎም በጥፊ መታው። መነኩሴው ምንም ሳይል ሌላኛውን ጉንጩ ሰጠው። በዚህን ጊዜ ሰውየው ልቡ ተነክቶ አልቅሶም መነኩሴውን ይቅርታ ጠየቀ። እንዲህም አለው፣ መጥፎዎች እንደሆናችሁ ይነግሩናል፣ ነገር ግን ከኛ ትሻላላችሁ። ወደ ካይሮ ለምን እንደመጣም ጠየቀው። እርሱም እንደዚህ አይነት ዕቃዎች የሚሰሩበትን የሚታደሱበት የሥራ መስክ ላይ እንደተሰማራ ነገረው። ከዚህ በኋላ የዕቃዎቹን በነፃ ከማሳደስ አልፎ ሁልጊዜ ለእድሳት ሲመጣ ወደ ሌላ ቦታ እንዳይሄድ ቃል አስገባው። ዛሬ በአባቶች ትምህርት ቤት ውስጥ ታላላቅ ጥበቦችን ተምረናል። መጀመሪያ በአባ ጳውሊ እንዳየነው ወቀሳን በትህትና መቀበል የቁጣን እሳት ያጠፋል። ሁለተኛው በንጹህ መነኩሴ ሕይወት እንዳየነው ዝምታ ከሰው ፍርድ የሚጠበቅ የማይሰበር ግድግዳ ነው። ሶስተኛው በአባ ዮሐንስ ተጋድሎ እንዳየነው ስድብን፣ ውርደትን እንደ ነፍስ መድኃኒት መመልከት ወደማይናወጥ ሰላም ያደርሳል። እንዲሁም ሌሎች ሌሎች ብዙ ታሪኮችን አውስተናል። በጥፊ ተመቶ ሁለተኛ ፊቱን ስለሰጠው መነኩሴ፣ ስድብን ፍለጋ ገንዘብ ስለሚከፍለው ወጣት፣ ምራቅ ስለተተፋበት ጳጳስ፣ ስድቦችን በመሳቢያ ውስጥ ከተው ስላስቀመጡት አባት አባ ሳሙኤል። በሕይወታችን ውስጥ የሰዎች ቃል ሁሌም እንደ ፍላጻ ይመጣል። ልንቆጣጠራቸው አንችልም፣ ነገር ግን ምላሻችንን መቆጣጠር እንችላለን። የዓለምን መንገድ ትተን የአባቶቻችን ጥበብ ስንመርጥ የቃላት ባሪያ ከመሆን እንድናለን። ሰላማችን በሰው ምስጋና ላይ ሳይሆን በራሳችን ማንነትና በእግዚአብሔር እውነት ላይ ይመሰረታል። በሚቀጥለው ጊዜ የትችት ቃል ሲመጣብን ለአንድ አፍታ ቆም እንበል። ከመመለሱ በፊት እነዚህን አባቶች ያስታውሱ። ዝምታን ይምረጡ። ምናልባት እውነትህን ነው ለማለት ይሞክሩ። በዚያች ቅጽበት የዓለምን የጥላቻ ዑደት ሰብረው ወደ እውነተኛው ነጻነት አንድ እርምጃ ይራመዳሉ። እግዚአብሔር የሰዎችን ቃል በትዕግስት የምናልፍበትን ኃይል፣ በዝምታ የምናሸንፍበትን ጥበብ፣ ስድብን ለነፍሳችን እድገት የምንጠቀምበትን ትህትና ያድለን።